ሰው እኛ ደስ ይላል፣ ግን እንደ አንድ ክፉ ምንድነው የሚባለው? እኔ አላቅም፣ ለመግለጽ ይከብደኛል። Guys፣ ሀብታም መሆን ህሊናን ያሳጣል እንዴ? ማለት ብዙ ሀብታሞች አሉ ለድሃ ብዙ ነገር የሚቆሙ፣ ብዙ ሳይኖራቸው የሚያካፍሉ ምናምን ብቻ ብዙ ነገር guys። እኔ እንደዚህ ማለት አሁን እንዲህ ሳወራ በጣም ነው የሚያስጠላው ድምፄ ያውቃለው። ማለት በዚህ ሁኔታ ውስጥ ምን ሁኔታ ውስጥ እንዳለው ድምፄ ይናገራል። እግዚአብሔርን ነው የምላችሁ። ምክንያቱም ይሄ ነገር ለእኔ almost 4 ወር ሆነኝ እንደ ቀልድ ይሄ ጉዳይ ከተያዘ ማለት ነው። እና እኔ በአጠቃላይ የገጠመኝ ነገር ምን መሰላችሁ? ተከራይተን የምንኖርበት ቤት 5 አመት ሆነን። ከዛ 5 አመት ስንኖር ሰዎቹ አይኖሩም እዚህ። የሚኖሩትኝ ባለቤቷ አሜሪካ ነው የምትኖረው። ያው ስራ አላት፣ እዛ የምትሰራ ናት። ፀጉር ቤት ምናምን የምትሰራ ናት እዛ ማለት ነው። ይቅርታ እሺ፣ ልጄን እንትን ቢንቢ አይቼ ነው የሄድኩት እና እዛ ነው የምትሰራው እና ውክልና ያላቸው ሰዎች አሉ፣ ይመጣሉ። ሁሉም ወኪል ነን ይላሉ። እኛ ምንም የምናውቀው ነገር የለም። ውል እንፈራረም ስንላቸው ውል ማንንም አናገኝም። እነሱም ያንን ምክንያት ነው ያቀረቡት እዛ ቦታ ስንሄድ ማለት ነው። ወኪል ነኝ የምትለዋ ሴት በጣም በሚገርማችሁ ሁኔታ ከኔ ጋር እልክ ውስጥ ነው ያለችው። በቃ እልክ፣ የመጨረሻ እልክ ውስጥ ማለት ነው። እኔ አቅም አለኝ፣ አንቺን የፈለኩትን ነገር ማድረግ እችላለሁ። አንቺ ደግሞ አቅም የለሽም፣ ምንም አታደርጊኝም ብላ ከመሬት ተነስታ ያለምንም reason እኔን ጠምዳ ያዘችኝ ማለት ነው። ከዛ አላቃትም፣ አታውቀኝም። ያገናኘን ይሄ ቤት ነው። ይሄ እዚህ ቤት ስንኖር የተዋዋልነው ሰውዬ ሌላ ሰው ነው። እሷ በመሀል እኛ ክራይ ካሳለፍን ትመጣለች። ክራይ ቀን አልፏል፣ እንደዚህ ነው እንደዚህ ነው ትለናለች። ከዛ እኛ ደግሞ እሺ እናስገባለን፣ አንዳንድ ነገሮች ስላልተስተካከሉልን ነው፣ በእንደዚህ አይነት ምክንያት ነው ብለን ምክንያት እናቀርባለን ማለት ነው። እሷ ግን ያንን አልፈለገችም። ማለት በቃ እኛን ይሄ የለም ልክ ነፃ ወይ እንደ ጠባቂ ምናምን እንደምታኖር አይነት act ነው የምታደርገው ማለት ነው። እና ያው ያከራየን ሰውዬ ጋር እኛ ምንም አይነት ችግር የለብንም። መልካም ሰው ነው፣ ይረዳናል። በምንም so በአጠቃላይ ምን ሆነ መሰላችሁ? እኛ 5 አመት ስንኖር አሮጌ ቤት ነው ያስረከቡን። ያው G+1 ነው፣ የድሮ በጣም የቆየ ቤት ነው። እንግዲህ ከ40 ከ50 አመት በላይ የቆየ ቤት ነው። እነሱ ገዙት። ወዲያው እንደገዙት ቤቱን ለእኛ ነው ያስረከቡን ማለት ነው። ሰውየው እንደ ነገ ሊበር ወደ ዱባይ እንደ ዛሬ ነው ቤቱን አከራይቶ ውል ተፈራርመን ይሄድ ነው። ከዛ ያ እንትን ሲያፈራርሙን ውሉ የእንትን ነው፣ የቤቱ የተመዘገበው በንግድ ነው፣ ውሃና ማብራት ማለት ነው። ከዛ በየወሩ እኛ ስንከፍል 18,000 19,000 ይሆናል። ማብራት 20,000 ምናምን። ከዛ ይሄ ነገር እንደዚህ እንደዚህ እየሆነብን ነው ብለን አቤቱታ ለማቅረብ ስንደውል በተደጋጋሚ ስልካቸው አይሰራም፣ እዚህ የሉም ምናምን፣ ሲመጡም ደግሞ እዚህ የለንም ነው የሚሉት። በቃ ከዛ እኛ እንደዚህ እንደዚህ እንዲታይልን፣ ውሃና ማብራት ከአቅማችን በላይ የሆነ ነው፣ እዛም ስንሄድ በንግድ ነው እያሉን ነው ምናምን ብለን ስናስረዳት ያንን ነገር እሷ እኛ በማናውቀው መንገድ ምን ታደርጋለች? ሄዳ የንግድ የሚለውን አስቀይረዋለች። መኖሪያ በሚል አስቀይራ ስም አዙራ ጨረሰች ማለት ነው። ከዛ ያንን እውነታ ዋሸችን እኛን። ሙሉ ለሙሉ አላስቀየርኩትም የነገርናት እኛ በመረጃና በማስረጃ ማለት ነው። ምክንያቱም ሰውየው አልሞተም፣ አለ በህይወት፣ እዛ ውሃ ልማት የሚሰራው ማለት ነው። እሷ ግን በንግድ አልነበረም ብላ ዋሸች። ከዛ ያ የሚታይ ነገር ነው፣ ችግር የለም። እና ውሃና ማብራት አከራይና ተከራይ ነው የሚከፍለው። በምን ምክንያት ነው? ያ በንግድ ስለተመዘገበ ማለት ነው። 60% ተከራይ፣ 40% አከራይ ይላል ውላችን ላይ ስንዋዋል። ያንን ውል መጀመሪያ 5 አመት አይደል እኛ የኖርነው፣ እነሱ ናቸው ውል አንዋዋልም ያሉት። ምክንያቱም በየአመቱ ትወጣላችሁ እያሉ ነው የሚያስፈራሩን። ከዛ አልተሳካላቸውም፣ አያፈርሱትም። ግን እኛ ውል እንዋዋል ስንላቸው ቤቱ ስለሚፈርስ ዝም ብላችሁ ኑሩ ይሉናል ማለት ነው። ከዛ እኛም በእምነት በቃ እኛ የየዋህነታችን እንትን በቃ ከእነሱ ጋር ቤተሰብ እንደሆንን ነው፣ በግ አድርገውናል። በቃ እሺ ነው የምንለው፣ እንታዘዛለን፣ እኛም እንደ ወጣቶች እንረዳቸዋለን ምናምን ማለት ነው። ከዛ መጨረሻ ላይ ብዙ ወጪ አውጥተናል። ጣራና ግድግዳ ሳይቀር አድሰናል። ቱቦ ፈንድቶ ቱቦውን አሰርተናል። ታንከር ወድቆ ታንከር ቀይረናል። ያን ሁሉ ስናደርግ እነሱ በሰዓቱ የሉም እዚህ ሀገር ላይ ማለት ነው። አሁን መጨረሻ ላይ ሂሳብ ስንደራረግ አንከፍልም፣ ምንም አይነት ነገር ምንከፍላችሁ ነገር የለም። ለምን? Okay፣ ውሃና መብራት 40% እናንተ እንደምትከፍሉ ያሳያል። ክፈሉ፣ አንከፍልም። ያለባችሁን ዕዳ ክፈሉና ውጡ። እኛ ደግሞ ሀቃችንን ጥለን አንወጣ። የእናንተን ሀቅ አይደለም። Okay፣ ወደ ክስ ሄደች ማለት ነው። ክስ ጋር ስትሄድ ብር ያው ያስቀጣታል፣ ግዴታ ነው። እሷም ችግሯም ብሩን ላለመክፈል ነው ከኛ ጋር ውዝግብ ውስጥ የገባችው። መጀመሪያውንም ለመንግስት ግብር ላለመክፈል ነው ውል ያልተዋዋለችው ምናምን። ስለዚህ እዛ ክፈይ ስትባል እከፍላለሁ። ምክንያቱም የመጀመሪያ መስፈርቷ እኛን ለመበቀል ነው። በቀል ደግሞ የእግዚአብሔር ነው። እና አሁን ዛሬ በእንደዛ አይነት መልኩ ተጉላልቼ ደክሞኝ ነው የመጣሁት። ደግሞ ቀጠሮ ሰኞ ነው። ምን ላይ እንደምደርስ ያንዳንዱ ነገር መጥቼ እነግራችኋለሁ። እራሳችሁን ውደዱ፣ ሰውን ውደዱ፣ እምነት ግን እንዳታምኑ። ገባችሁ? ብዙ ነገር ስላለ እሱን ደግሞ በላይቬ ላይ ገብቼ።